ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 23 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ነሐሴ 23 ቀን 635 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
በአሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ የተለያዩ ሀተታዎችን በድጋሚ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ፍካሬ ዜና።
የብሔራዊ ንግግር ዘመቻ ያዘለው አገር አጥፊ ደባ ተዘቅዝቆ ሊጋለጥ ይገባዋል ተባለም። ይህን አደናጋሪ የፖለቲካ ክርፋትና ደንቃራ ዋና አቀንቃኝ እንዲሆኑ በባዕዳን ኃይሎች የተመደቡት ለዘመናት የመለያየት የዘር ፖለቲካን ሙጥኝ ብለው የያዙ እንደ ኦፌኮ፣ ኦነግ፣ ወያኔ የመሰሉ ቡድኖች መሆናቸው ጉዳዩን በማር የተለወሰ መርዝ አድርጎታል። በጠረጴዛ ዙሪያ የመነጋገር አስፈላጊነትን እንደ ወለፈንቲ የእምነት ሰባኪ የሚዘላብዱት ላለፉት 30 ዓመታት ከወያኔ ጋር በሀገራችን ላይ ሸሮችን ሲያደሩና ሲበጥሱ የከረሙቱ ዛሬ በሀገር ማዳን ስም በብሔራዊ ንግግር ስም ሀገርን በይፋ ለመበለት እየወተወቱ ያሉትን ማንነታቸውን ማጋለጥና ሀገርን ለማዳን ኃይልን አቀናጅቶ መፋለም ከመቼውም ጊዜ በላይ የግድ እያለ መሆኑን የፖለቲካ አዋቂዎች ያስረዳሉ። አንዴ ብሔራዊ እርቅ፣ ሌላ ጊዜ ብሔራዊ ንግግር፣ ዳግም በሌላ ጊዜ ብሔራዊ መግባባት እያሉ የሀገራችንን አንድነት ለማናጋት መሆኑን በስፋት ሊጋለጥ የሚገባው ነው የሚለውን ሐሳብ በርካቶች እያስተጋቡ መሆናቸው ታውቋል። እዚህ ላይ የፖለቲካ አዋቂዎች እንደሚሉት የኢህአፓ መግለጫ የሆነው ሁሉን አካታች የሽግግር መንግስት የተወሳሰበ የሄደውን የሀገራችንን ችግር ለአንዴና ለሁሌ ሊፈታ የሚችል ብቸኛ የፖለቲካ መፍትሄ ነው። ከዚህ በመነሳት ብዙዎች የግንጠላ ቡድኖች ብሔራዊ ሲሉና የአንድነት ኃይሎች ብሔራዊ ሲሉ በማዕከላቸው ገደል መኖሩ ሊታወቅ ይገባዋልና በጥሞና ሊታይ የሚገባው ነው ተብሏል። ጦርነት ንባብ ደርሶ ተመልሶ ፊደል ቆጠራ የሆነበት በሴራ መሆኑ እየተስተጋባ ነው። ይህ ጦርነት እንዲህ የሞኝ ለቅሶ መልሶ መላልሶ የሆነበት አማራን በስልት የመምታትና የማስመታት ደባ አንዱ ዘርፍ መሆኑን ብዙዎችም ያስረዳሉ። በቂ ስልጠና ሳያገኝ ወደ ጦርነቱ በቀጥታ እንዲገባ የተደረገው የአማራ ሚሊሻም በበርካታ የጦርነት አውድማዎችና ገና በጉዞ ላይ የነበሩ በተከፈተባቸው ጥቃት በተደጋጋሚ የጉዳት ሰለባዎች መሆናቸውን ከተለያዩ ምንጮች መገንዘብም ተችሏል። በየግንባሩ የስንቅና ትጥቅ አቅርቦት፣ የሕክምና አገልግሎት፣ የመደበኛ ልብስ አቅርቦት በምሬት ከሚነሱ ቅሬታዎች መሃል መሆናቸውም ታውቋል።
ቁስለኞች በበቂ ሁኔታ ሳያገግሙ ወደ የመንደሮቻቸው እየተመለሱ መሆናቸውም በአገዛዙ ላይ ጥርስ እንዲነከስ ማድረጉን በርካቶች ያስረዳሉ። በተለይ ሚሊሻው በራሱ የሰርክ ልብስና ኩታ ወይም ነጠላ ተጎንቦ መዝመቱ የሚኒልክን ጦር ያስታውሳል እየተባለም ነው። አዴፓ በአሻጥር የአማራን ሕዝብ ለአደጋ ማጋለጡ ሊነገርና ጦርነቱ ከአዴፓ የእዝ ሰንሰለት ነፃ የሆነ የአማራ ኃይል እስካልተደራጀ ድረስ ለተደጋጋሚ ጉዳት ማጋለጡ ሊገታ እንደማይችል ጸረ ወያኔዎቹ ነፍጠኞች አሳስበዋል። የሀገሪቱ ኢኮኖሚ እጅግ እያሽቆለቆለ መሆኑ አሳሳቢ ሆኗል። በተለይ በአዲስ አበባ የቤት ሽያጭ ከታገደ ከወር በላይ በመሆኑ አጠቃላይ የንግድ እንቅስቃሴውን እያቀጨጨው መሆኑም ታውቋል። ከዚህ በተጨማሪም በአጠቃላይ ለንግድ ስራ በተለይ ለግንባታና ለወጪና ለገቢ ንግዶች ባንኮች ብድር እንዳይሰጡ መታገዳቸውም እያደረሰ ያለው የኢኮኖሚ ድቀት ከፍተኛ መሆኑ ታውቋል። ከዚህ ቀደም ወያኔ ለካድሬዎቹና ለከፍተኛ የጦር መኮንኖቹ ከልማት ባንክና ከንግድ ባንክ ብድር እንዲወስዱ በማድረግ የሀገርን ሀብት እንደዘረፈ ሁሉም በዚህ ወቅት ኦዴፓ ኦህዴድ ለቄሮችና ለሹማምንቱ በፈቀደው ብድር ሰበብ ልማት ባንክ፣ አዋሽ ባንክና ኦሮሚያ ባንክ ከተፈቀደላቸው የብድር መጠን በላይ በማደላቸው የባንኮቹን የገንዘብ አቅም በመሸርሸሩና የሀገር ሀብት በተረኛ ዘረኞች እንዲበዘበዝ በመደረጉ ሊከሰት የሚችለው የባንኮች መንኮታኮት አይቀሬ መሆኑን የባንክ ባለሙያዎች አስጠንቅቀዋል። በትግራይ ወያኔ ሰራሽ ረሃብና ጠኔ እየተስፋፋ መሆኑ ተሰማም። በትግራይ ደሞዝ ከተቋረጠ ወራት ተቆጥረዋል። በተለይ የጡረተኛ አበል በመቆሙ የአበል ተከፋይ የሆኑ አረጋውያን በረሃብ አለንጋ እየተገረፉ መሆናቸውን ከስፍራው በደረሰ መረጃ መረዳት ችለናል። የኤሌክትሪክ አገልግሎት በመቋረጡ የከሰልና የማገዶ እንጨት ዋጋም በከተሞች ከሚኖረው ሕዝብ አቅም በላይ እየናረ መሆኑም ይነገራል። ነዳጅ ባለመኖሩ የምግብ ሸቀጦች በገበያ ማግኘት እያስቸገረ መሆኑን ከአካባቢው ከሚወጡ መረጃዎች መገንዘብም ተችሏል። በዚህና በሌሎች ወያኔ ሰራሽ በሆኑ ምክንያቶች የተነሳ በቅርብ ጊዜ ውስጥ በጠኔና በረሃብ በየቤቱ የሚረግፈው ሕዝብ ቁጥር መጨመሩ አይቀሬ ነው ተብሏል። በሌላ በኩል ደግሞ በአሜሪካ ተራድኦ ከተፈናቃዮች ወደ ትግራይ የተላከው አልሚ ምግብ ለወያኔ ዜጎች መታደሉን ለጉዳዩ ቅርበት ያላቸው አጋልጠዋል። ሽብርተኛና ጽንፈኛ ቡድኖች የሽብር ወሬ በማሰራጨት ሰዎች በስጋት እንዲወጠሩ በዘመቻ እየተንቀሳቀሱ መሆናቸው ይሰማል። በወያኔ በኦነግና በሌሎች ተመሳሳይ ጽንፈኛ ቡድኖች በከተሞች በተለይ በአዲስ አበባ የሽብር ጥቃት በአማሮች ላይ ሊፈጸም እንደሚችል በ social media ና በቀጥታ ስልክ በመደወልና አጭር መልእክት በማስተላለፍ ሽብር እየነዙ መሆናቸውን የጥቃቱ ሰለባዎች ከሆኑት መገንዘብ ተችሏል። አንዳንዶቹ ከሚደርሷቸው ማስፈራሪያዎች የተነሳ ቤቶቻቸውን እየሸጡ ወደ ገጠር እየገቡ መሆናቸውንም መረዳት ተችሏል። ሕዝብ በዚህ የሐሰት የሽብር ዘመቻ ከመፈታት ይልቅ ራሱን አደራጅቶ ለእውነተኛ ፍትህና ለእኩልነት እንዲታገል ሁኔታው ግድ ይላል ተብሏል።
ፈርዶበት አማራ ኧረ ያገሬ ያለ ኧረ ወገን ያለ እጁ መጋብጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለሕዝቦቿ ፍቅር ሕይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ።
ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝን በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ ሀገር። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድ እናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ አረ አገር ያለ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት ሀገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በሀገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በሀገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ከሀገር። ኧረ የሀገር ያለ ኧረ የወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁሙ የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ ኧረ ወገን ያለ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀዲያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት አገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ የአገር ያለ ኧረ የወገን ያለ ፈርዶበት አማራ ፈርዶበት አማራ።
የማክሰኞ ነሐሴ 18 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሰመረ ካሉ ግብሩን ያሳያሉ። ከወያኔ ጋር ያለው ጦርነት ለድርድር ቦታ ይልቀቅ ባዩ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ማንነቱን የረሳን መስሎት እንጂ የወጣለት ወያኔ መሆኑን ብዙዎቻችን እናውቃለን። አዲስ አበባ ድረስ መጥቶ የወያኔ አገዛዝን በይፋ በመደገፍ ለአካባቢው ሰላምና መረጋጋት ወያኔ ትልቅ አስተዋጽኦ አድራጊ ነው ሲል ለፍፎላቸው ነበር። ብዙዎች ከየጎራቸው ብቅ ብለው ሰላም እርቅን ሰባኪ፣ ለኢትዮጵያ አንድነት ተቆርቋሪ መስለው ዛሬ ሲውገረገሩ ዋናው ጭንቀታቸው ግን ለወያኔ ደህንነት መሆኑን አላጣነውም። በጸረ ወያኔ ትግል የተነሳው ሕዝብ ይህን የፈረንጅ ምንጣፍ አገዛዝ ከትቢያ እንዳይጥለው ወያኔን ሊያድኑት መሯሯጡን ተያይዘውታል። ቅጥረኛው ኮሎኔልም በሐሰት ክምሩ እና ውዥንብሩ ሕዝብን ሲያደናግር ትጥቅ ሊያስፈታና ዋና ዓላማው የሆነውን ጸረ አማራነት አሁንም ጫና ሰጥቶ ሲቀጥልበት እያየን ነው። በቅርቡ በወለጋ ከ400 ያላነሰ አማራ በጀሌዎቹ ሲያስጨርስ እንደተለመደው ሸኔ በሚለው የሰበብ ቡድን ላይ ሊለጥፍ ከመነሳቱ ሌላ በቅጥረኞቹ መገናኛ ብዙሃን ስለ ፍጅቱ አንዲትም ሳይተነፍስ አልፎታል። ኢሱ ወዘተ እያሉ ያቸኩን መገናኛ ብዙሃን ሕዝብ ሲፈጅ ትንሽም ቃል ማሰማት ተስኗቸዋል። ኢትዮጵያ ድል ስታደርግ እነዚህ ሁሉ ቅጥረኞች ለፍርድ መቅረባቸው ከቶም የማይቀር ነው። አንርሳቸው። ወያኔ ሕፃናትን በገፍ አፍሶ ጨርሱ ተጨረሱን አስፍኖ በሚያሰቅቅ ሁኔታ ወንጀል እየፈጸመ ያለው በዚህ መሰል ወንጀል ከተሰማራ ዓመታት አልፈዋልና ሊያስገርም ባልተገባ ነበር። ወጣቶችን ወደ ናቅፋ በጠመንጃ ልዋጭነት ልኮ ሺዎችን ማስፈጀቱና ከሻዕቢያ ብዙ ከርካሳ ክላሽኖችን መረከቡን እናውቃለን። የወያኔ የጦር ልምድ ሰውን እንደ ጭዳ መማገድ በመሆኑ በጦር ሜዳ የገጠሙት ኃይሎች ሁሉ አያሌ ተዋጊዎቹን ረፍርፈውለታል። ድልን ከሽንፈት መንጋጋ ያወጣ አስመስሎ ቢያቀርብም ድል የሚለውን ጊዜያዊ ሁኔታ የሚያገኘው አባላቱን ማግዶና አስጨርሶ ነበር፣ አሁንም ነው። በአፋር ግንባር፣ በጋይንት ገጽ፣ በወሎ ወዘተ ጸረ ወያኔ ትግል ያካሄደውም የከፈለው መስዋዕትነት ቀላል አልነበረም። ብዙ ሺህ የወያኔ ጦር አባሎች ተረፍርፈዋል። በአንጻሩ ለአገር ሲል የተሰዋው ጀግና ምንም እንኳ ሰንደቅ ዓላማውን ትቶ በወያኔ ቡትቶ ባንዲራ ስር መሰለፉ ቢያሳዝንም የኮሎኔሉና ባዕዳን ሻጥር ባያደናቅፈው ኖሮ ወያኔን እንደ ትቢያ ጠርጎ ይጥል እንደነበር ምንም ጥርጥር የለውም። ወደፊትም መታየቱ አይቀርም። በርካታ የትግራይ ምሁራን የቀድሞ ታሪካቸውን ክደው ለጸረ ኢትዮጵያ ወያኔ ደጋፊ ሆነው በዘረኝነት ሲከንፉ ማየቱ ያሳዝናል። ኢትዮጵያን ለዘመናት የተፈታተናት፣ ያደማት፣ የገነጠላት ግንጠላንም ለም መሬት ሰጥቶ በኤርትራ ስንቱን የአገርና አካባቢ ኃይል አሰልጥኖና አስታጥቆ የቆየው ለግብጽ አሽከርነት እነ ግንቦት ሰባትን መልምሎ ያቀረበው ሻዕቢያ ምንም ቢሆን ምን የኢትዮጵያ ወዳጅ ሊባል አውሬ መሪውም ኢሱ ኢሱ ተብሎ ሊቆላመጥ ባልተገባውም ነበር። ዜጎች ኃላፊነታቸውን እየዘነጉ ሆዳደርነት ተጠናውቷቸው የዘረኛን ጫማ ስመው ሲልከሰከሱ ማየት ስንገደድም ከምንታዘበው እልቂት ጋር ተዳምሮ ሕሊናችንን ቢያቆስለው የሚጠበቅ ነው። ያልተገላበጠ ያራል ቢባልም ፀሐይ ሳትጠልቅ ገልበጥን ማብዛቱ የሚያበስል ሳይሆን ሰውነትን የሚያሳጣ ነው። ተደመሰሰ፣ ተወቃ፣ ተቀወጠ ወዘተ በሚል አስታከውም ቡከኑን ኮሎኔል በሐሰት ሊያጀግኑ የሚጥሩ ክፍሎች ፈልተዋል። ያልነበረውንና የሌለውን ችሎታና ዕውቀት ለኮሎኔሉ በመስጠት ተጨባጩን አስከፊ ድክመት በሐሰት ጎርፍ ጠርገው ጠራርገው ሊያጠፉ ቢሞክሩም ወያኔ ተሸንፎና ተወግዶ ማየት የጓጓውና ደሙን የገበረው ሕዝብ ነገሩ የሚጮህ ውሻ አይናከስም ከሆነበት ውሎ አድሯል። መረጃ ለሚጠይቀው ሕዝብ ተጨባጭ የሚያሳዩት የሚያቀርቡለት የለም። የውሸት ባታሊዮኖች የታሪክ አዋቂና ተራኪ ነን ብለውም ሐሰቱን ይኩሉለታል። ወንጀለኞቹ ደግሞ እርጉዝ ሲያርዱ፣ ሕፃን ሲጨፈጭፉ የሚርበደበድ ሆድ የላቸውም። ከባህር የወጣነን እያሉ ያላግጣሉ። ቅሌታቸውንም ዕውቀት ብለው ብልህ በሉም ብለው ሊያሳልፉብን ሲጥሩ ዓመታት አለፉ። ከሚለፈልፍ ጎበዝ ዝም ያለ ፈሪ ይሻላል ተብሎስ የለ። ከምድር አይሰጡም ስንዝርን አምኖና መመሪያው አድርጎ ፍርሃትን አሸንፎ በጦር ሜዳ ሊዋደቅ የተነሳውን አገር ወዳድ በሻጥር እያስመቱ ተስፋ ሊያስቆርጡትም የማያቋርጥ ዘመቻ ማድረጋቸውም እየታየ ነው። የኮሎኔሉ አጠቃላይ ፖለቲካ ድንግርግሩ እንደወጣ ቱርክ አንካራ ሳይሄድ ያወቅነው ነው። ኦዴፓ፣ አዴፓ ያው ኦህዴድ ብአዴን ናቸውና ከመነሻቸው የውድቀት መዳረሻቸው በግልጽ ታይቷል። ከነሱ በተለየና እነሱን በቁርጥ በተጻረረ መልክ መደራጀትና ከመሰል ኃይሎችም ጋር መቀናጀት የግድ ሆኖ ይገኛል። በጸረ ዘረኛ ህብረት እንተሳሰር፣ ኢትዮጵያዊነትን አሸናፊ እናድርገው። ድል ለኢትዮጵያ ሕዝብ!
አላዋቂ ሳሚ እኔ እንደታዘብኩት አገር ተበጥብጣ ታምሳና ተናውጣ ውጪ ነፍስ ግቢ ነፍስ በጣር ተውጣ በኢትዮጵያዊ አይሲስ ታስራ ተቀፍድዳ ደርሶ የሚያድን ጠፍቶ በህልውናዋ ላይ ተጋርጦ አደጋ ከዚህ ቀውስ ለመውጣት መድኃኒት ስትሻ አዳለጣትና ከነጋ ስር ወድቃ ቀና ብላ ስታይ ባልደራስ ነው ብላ ተስፋን አጭሮባት እባክህ ብትለው ከሱ ተጠግታ ያህያ ባል ሆኖ ፊቱን አዞረባት። ገርባና ቄሮች መጡ እኔ አልችላቸውም ብሎ ሄደ ጥሏት። ኧረ ለመሆኑ በተደጋጋሚ ሆኖ እንዳየነው የዓለም የትግል ታሪክ በወርቅ የዘገበው በአድዋው ትግል ጊዜ ድልን ያቀዳጀው ተፈትሾ ሲታይ በታሪክ ያነበነው ደግሞም የሆነውን በተግባር እንዳየነው ከፋሽስት ወታደር ጉሩምቦ ተናንቆ እንዲያ የተዋደቀው መስዋዕት አልባ ነበር ትግሉ የነበረው። ስለዚህ ጠንቀቅ ነው። ባላደራ ከሆን ማስተዋል ይበጃል። አበው እንዳሉቱ ያላዋቂ ሳሚ እንዳንሆን ያሰጋል። ድል በትግል በገዢ ፍቃድ የሚገኝ ድልና ትግል የለም።
ሰላም ፈላጊ ለጦርነት ይዘጋጅ። ማክሰኞ ነሐሴ 20 ቀን 2011 ዓመተ ምህረት በፍኖተ ሬዲዮ የተላለፈ። የሚሆነው ላይቀር የማይሆነው ላይሆን በአጉል ተስፋ መናጥና መዘወር እምብዛም የሚጠቅም አይሆንም። ያለውን ተጨባጭ ሁኔታ ደፈር ብሎ አይቶና ተገንዝቦ ምን ማድረግ አለብን ለሚለው ወሳኝ ጥያቄ ተገቢውን መልስ መስጠት ያስፈልጋል። ማን ወዳጅ፣ ማን ጠላት፣ ምን ግዳጅ የሚለውን በሚገባ መርምሮ ሐቅን ያዘለ ምላሽ መስጠት ካልተቻለ ትግሉ ዳዴ ማለት ብቻ ሳይሆን የሚሰናከልም ይሆናል። ዛሬ የፖለቲካ ሸንካላዎች መድረኩን አጨናንቀው ባሉበት ወለም ዘለም ያለ ግንዛቤ አገር ሊያሳጣ ይችላል። ጠንቀቅ የአገር ልጅ። ሰላም ሰላም በሚል ስብከቱም መቼም በዝቷል። ገዢዎች ሕዝብ እንዳይነሳባቸውና ትግል እንዳይታሰብ ለማድረግ ዋና የሰላም ሰባኪዎች ይሆናሉ። ሕዝቡ ጭቆናን ሳይሆን ጦርነት ሰልችቶታል ብሎ ወያኔ ሲያናፋ አልረሳንም። ሰላምና እርቅ ድርድር ሲሉት ግን ማን ተጣልቶ የስልጣን አቋራጭ ፈልጋችሁ እንጂ በሚልም ለሰላምና እርቅ ጉባኤ የሄዱትን ከቦሌ አስሮ ማቆየቱንና ሂደቱንም ማበላሸቱን እናስታውሳለን። ሰላም ስለተፈለገ ብቻ የሚገኝ አይደለም። ሰላማዊ ገዢ ክፍል ወይም መደብ መቼም የለም። አገዛዛቸውን በኃይልና ባፈና ላይ የመሰረቱ ናቸው። በመሆኑም ሰላም የሚሻ ለማይቀረው ጦርነት መዘጋጀቱ የግድ ይሆናል። ሹሞቹ ስልጣን በያዙ ማግስት አካሄዳቸው ምን እንደሚሆን ባለሜንጫዎችን አቅፈው ነግረውናል። አስመራ ድረስ ተንፏቀው ኦነግንም ለምነው አምጥተውብናል። ምንም አንቀየርም፣ ኢህአዴግ ይቀጥላል ሲሉም መርዶ ሳያፍሩና ሳይፈሩ ነግረውናል። ሀዲድ ያሳቱትን ትግል በቁጥጥር ካስገቡም በኋላ በመሰረቱ ያው ዘረኛ ቡድን መሆናቸውን አሳይተዋል። ለጥርጣሬም ቦታና ጊዜ ሳይሰጡ ከቡራዩ ለገጣፎ እስከ አጣዬ ሻሸመኔ ብሎም አዋሳ ወዘተ ደም አፍሰውና አላየንም አላወቅንም ብለው የመጪው ድግሳቸውን መርሃ ግብርና አካሄድ ገልጠውልናል። አላያልን እኛው መሆናችን የሚካድ አይደለም። ዛሬም ሕሊናችንን በከርስ ሳንጋርድ ከተገኘንና ሐቁን እንረዳ ካል ሹሞቹ መንገዳቸው ሕዝብን ለፍጅት የሚዳርግ፣ የእርስ በርስ ግድያን የሚያናፍስ፣ የሚያስፋፋና አገራችንንም ብትንትን የሚያወጣ መሆኑን መገንዘብ አያቅተንም። የዘር ማጽዳቱ ዘመቻ የሚቀጥል ነው። የአማራ ሰቆቃ፣ የሕዝብ በጽንፈኛ ዘረኞች መረገጥ የሚያባራም አይሆንም። እዚህ ላይ ብዥታ አገርን ላራጅ የሚያቀርብ ይሆናል። እንደ በግ መታረድን ያስከትላል። ሰላምን ፈላጊ ቀደም እንደተባለው ለጦርነት መዘጋጀቱ የግድ ይሆናል። ድግሳቸው በሬሳችን ላይ የሚያስጨፍራቸው እንዲሆን አቅደዋል። የሹሙ አፈቅቤነት የሕዝብን ግንዛቤ ለማፈን ለማደናገር ብቻ ነው። ኢትዮጵያን ጠል የሆኑት ወያኔዎች አማርኛ ሳይወዱ እንዲናገሩ፣ ኢትዮጵያ እንዲሉ ለተወሰነ ጊዜም ሰንደቅ ሊያውለበልቡ ተገደው ነበር። መጨረሻቸው ምን እንደሆነ ዛሬ ነጋሪ አንሻም። ትላንት ተቃዋሚ ብለው ራሳቸውን የሰየሙ አንጻረ ኢትዮጵያ ሆነው ከዘረኞች ጎን ቆመዋል። ጫማ ስር ወድቀዋል። ተለጣፊም ሆነዋል። የሕዝብ ጎራ ተሰላፊ ነን ያሉትን በራሳቸው ሽረዋል። ያገዛዙ አፈቀላጤም ሆነው ተጋልጠዋል። ለወያኔ እንስገድ ብለው የዛሬ 12 ዓመት ወግዱ የተባሉት ማፈሪያ አንጃዎች በተፈቀደላቸው አፍራሽ የስም ቅሚያ ተሰማርተው ያልሆኑትን ነን ብለው በሹሞቹ ጫማ ስር ሲገላበጡ እያየን ነው። ስራ ድርጊታቸው ቆንጆ ሳይሆን ጸያፍና አስቀያሚም ነው። የሀገራችን ጠላቶች ዘረኞች ሆነው ሳለ መሰሎቻቸው ግን፣ ቅጥረኞቻቸው ግን፣ የስብሃትና የበረከት ግርፎች ግን ዛሬም ትኩረታቸውን ኢህአፓ ላይ አድርገው የስም ማጥፋት ዘመቻውን ቀጥለውበታል። ልክ ያጣ ክህደታቸው ተወዳዳሪም የለው። የደርግና የወያኔን የሐሰት ውንጀላ ነፍስ ዘርተውበትና ጨምረውበት ታሪክን ለረሳውና ለማያውቀው ሊሸጡ ደፋ ቀና ሲሉም እያየን ነው። በዚህ ሁሉ ያላዋቂ ተባባሪ የሆኑት ሁሉ ራሳቸውን መመርመር ጊዜያቸው ነው፣ ወቅቱም ነው። ሁሌም መታለልና መደናገር ጎጂ ነውና ነጋ ጠባ ካታለሉን ወይም በዘመኑ ቋንቋ ከሸወዱን መናቃችን ሲያንስ ነው። በሆዳችን የሚገዙን ይመስላቸውና ጉዳት ያደርሱብናል። በተጨባጭም ጉዳት 28 ዓመት ሙሉ አድርሰውብናል። ራቁቱን ያለን ሰው የወርቅ ካባ ለብሷል ብሎ መደለል ለደላዩም ለሰውየውም ጠቃሚ አይሆንም። ሐቅ መነገር አለበት። ሹሙ ላይ የዘነበው ውዳሴ ሕዝብን አደናገረ እንጂ አወናበደ፣ ግራ አጋባ እንጂ የነበረውን ያለውን አስከፊ ተጨባጭ ሁኔታ ቀይሮ ሊያሳምረው አልቻለም። እንደ ሹሙ አላየሁም አልሰማሁም ብሎ የሰጎን ፖለቲካን መምረጥ ካልመጣ በሻሸመኔ ወገናችን ቁልቁል እንደሰቀሉት ሁሉ ኢትዮጵያን መቀመቅ ሊያወርዱ ዘረኞቹ ይሁነኝ ብለው መነሳታቸውን ማንም ስቶ በሰላምና ፍቅር ሃይማኖታዊ ሰበካቸው ሊታለል አይጠበቅም። ይልቁንስ ለጦርነትና ራሱን ለመከላከል ሙሉ ዝግጅት ነው ማድረግ ያለበት። የምለላው ጊዜ አልፏል። ወንጀል ወንጀልን የሚወልድበት ጊዜ ላይ ነው ያለነው። የሰፈነውም ስርዓት አልበኝነት ያገዛዙ ግኝት ስራ ነው። ሕዝብ ወጥቶ በሰላም መመለሱን በከፍተኛ ደረጃ መጠራጠር ሲገደድና ችጋር ሲቆላው አገር ታማለች ማለት ይቻላል። ሹሞቹና አጋሮቻቸው አሃዝ እያደባላለቁ ተገኘ የሚሉት እድገት የቅዠታቸው እንጂ የሕዝብ እውነታ ሳይሆን 28 ዓመት አልፏል። ገፈት ቀማሹን ሕዝብ ስለ ኑሮው ምንም ማታለል የሚቻል ባይሆንም ነጋ ጠባ መሞከራቸው ግን መጠበቅ ያለበት ነው። በደርግ ዘመንም የመብትና የምግብ መትረፍረፍ ሊገለን ደርሷል ነበር። የትግል ታሪክን አድሶና ትግልን አፋፍሞ ዋሾ ገዢዎችን እንጦርጦሮስ ማውረድ ያስፈልጋል። የተያዘው የጥፋት ጉዞ ተቋርጦ አስፈላጊው የሽግግር ሂደት እውን እስካልሆነ ድረስ፣ የሕዝብ ፍላጎት ሁሉ እስካልተሟላ ድረስ ኢትዮጵያ ሰላምን አታገኝም፣ ሕዝብም አይመቸውም። ያልተገላበጠ ያራል ነውና፣ ያልታገለ ይሰቃያል ነውና ትግል አማራጭ የለሽ ግዴታችን ነው። ማንኛውም ሕዝብ ራሱን ከጥፋት ለማዳን በሁሉም መስክ መደራጀቱ መብቱም ግዴታውም ነው። ራሳቸው ተደራጅተውና ካገዛዙ ሙሉ ድጋፍ አግኝተው ጥቃት ሲፈጽሙ ሰለባቸው ሲደራጅ ኡኡታ የሚያበዙ መሆናቸውን ታዝበናል። ራሳቸውን አዴፓና ብአዴን ባይ ጉዶች ለምሳሌ በአሁኑ ጊዜ በአገሪቱ ላይ የመጣው አደጋ የአማራ ጠባብ ብሔረተኝነት ነው ሲሉ ተደምጠዋል። ምን ያህል እንደዘቀጡ ተረድተው በሀፍረት ሲዋጡ አልታዩም። በየትኛውም ሚዛን እነዚህ የተጎነበዙ ተለጣፊዎች የሕዝብ አለኝታ ሊሆኑ እንደማይችሉ ምልክት ነው። ድሮም ቢሆን ብአዴን አዴፓ የወያኔ ኢህአዴግ ታማኝ ተለጣፊ እንጂ ቅንጣትም ሕዝባዊነትን ያላሳየ የፖለቲካ ጓጉንቸር መሆኑ ታውቋል። ከነሱ ምንም ስሬት ወይም አለኝታነት መጠበቅ አጉል መጃጃል ነው። በዚህ መልክ ኪሳራ ያጋጠማቸውም ምሁር በሉን ተቃዋሚ በሉን ባዮች የነበሩ ስብስቦች ናቸው። መዳረሻቸው ወይ ጠፍቷል ወይም ከሹሞቹ ጫማ ስር ሆኖ ተጋልጧል። ንግግራቸው ሬት፣ አቋማቸው ደግሞ ሞት ሆኖ ተገኝቷል። ዛሬም ነገም ከህዝብ ጎን ሳይሆን ከዘረኞች ተርታ እንደሚገኙ ህዝብ ሊያውቅ ችሏል። በዚሁም ሂደት የህዝብ የማያወላውል ጠበቃና ደጀንም ኢህአፓ ሆኖ በመገኘቱ ጠላቶቹ ሁሉ ኩም ብለዋል። ለበርካታ ዓመታት በትግል ጸንቶ ለኢትዮጵያ ህልውናና አንድነት መጠበቅ ጥሪ የሚያደርገው ይህ ድርጅትም ብዙ አድማጮችን አግኝቷል። ኢትዮጵያም የመንቶቹ ይደብናሉ እንጂ አንድነቷ ተጠብቆ ለዘላለም ትኖራለች። ወያኔ ኢህአዴግ ይውደሙ፣ ኢትዮጵያዊነት ያሸንፋል። ለሀገር አድኑ ትግል በጋራ እንነሳ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት
ይድረስ ለኛ ከኢትዮጵያ ባለቅኔ ሎሬት ጸጋዬ ገብረመድህን። ይድረስ ወገን ከኛ ለኛ እሳት አንሆን ወይ አበባ፣ የነገን ራእይ እንዳናይ በሕቅ ንቅ ስናነባ፣ መክሊታችንን ባከነች ዕድሜያችንን ስናነባ፣ ፍቅር ፈርተን ሰላም ፈርተን አንድነታችንን ጠልተን ተስፋችንን አጨልመን የነፍስን አንደበት ዘጋን፣ የልጆቻችንን ተስፋ እንቡጥ ሕልማቸውን በላን። አንድነት ሲል በተናጠል አማራነት ወይ ኮንሶነት፣ በተናጠል ኦሮሞነት ወይ በተናጠል ትግሬነት አይደለም፣ ግን በእኩልነት በዴሞክራሲያዊ ህብረት በጎሳ ጭቆና ሳይሆን በፍትህ የበላይነት መስተዳድርን ቀይሶ አገር የሚቀናጅበት ነው እንጂ ግቡ የአንድነት የአንድ ብሔር በላይነት እንዲታበይ ሆኖ ጎጂ ሳይሆን ጭቁን በኩል መብቱ ረጂ እንጂ ሳይሆን ተረጂ በሙሉ ነጻ አመልኩ እንጂ በማንሰራፋት አይደለም ያንዱን ብሔር በላይነት በዘረኛ ጨቋኝነት እንደ ቅኝ ገዢ በሙስና አይደለም በብሪተኝነት ትንሽ ትልቁን ሊያቀና። ታዲያ ምን ነው ሰላም ጠላን? ታዲያ ምን ነው ፍቅር ፈራን? ምን ነው መቻቻልን ንቀን የነፍስን አንደበት ዘጋን? ጥላቻን ብቻ ስናጎርስ ለልጅ ልጆቻችን ቀምመን ለአንድ ቡድን ጠባብ አድማ በመገበራችን ኮርተን አባቶች እንዳስተማሩን ፍቅር በህብ እንዳያብብ ታጅበን ለመውረድ ተጋን ያለ ህሊና ያለ ልብ ለህይወት ሳይሆን ለቀብር ቁስል እንደሸተተው ዝንብ እንኳንና በእኛ ጓዳ ዛሬ እኮ በመላው ዓለም ያለ አንድነት ተስፋ የለም። ከታሪኩ ግዘት አድነን የምንልበት ቀውጢ ቀን ይኸው መዳረሻ ጫፉ እያደረ ጉድ ታየን። ለነገ ትውልድ መድህን የተስፋ መሰረት አጥተን የጎርፍ ውሃ እየወሰደን ምን የታሪክ ሐረግ ይዘን ከማጡ ውስጥ እንወጣለን። አያድርስ ይኸው መዘዙ የግብረ አካይስቱ ምስጢር ከተዘረገፈ ጓዙ የንቅዘቱ ሐረግ ከአናት ብስብስ ከስር መያዙ እንደ አሳ ጎርጓሪ ዘንዶ ወጥቶብናል ተፈልሶ በጥቆማ በግምገማ በቆረና በሻኪሶ ጎባው አሜሪካ ደርሶ ብሔር ብሔረሰብ ነቅዞ አገርና ወገን ፈልሶ። አባ በበሉ እማሆይ ያገሱ አህያውን ፈርቶ ዳውላውንም ተብሏል። ለችግሩ ለቀውሱ ተጠያቂ የሆነውን ትቶ ሌላውን መክሰስ ወንጀል የብዙዎች ልምድ ሆኗልና እኔስ ምን ጎደለኝ በሚል ኮሎኔሉና ጭፍሮቹ ሰበባቸውን መደርደሩን ተያይዘውታል። ደርግ የተባለው ጉድ ጠርሙስ ፈጅቶ አበላን ልቦለድ መርጦ የሚጃጃሉትን አሞኝቷል። እስከ ዛሬም ግራ ቀኝ ጥፋታቸው ከተመሰረተ 50 ዓመት እየሆነው ያለው ድርጅት ላይ የስርዓቱን ጥፋቶች ሊያላክኩ የሚጥሩት ጥቂቶች አይደሉም። በስርዓቶች ስህተቶች ተባብሶ ለግንጠላ የደረሰው የኤርትራን ሁኔታን ለምሳሌ በስርዓቶቹ ላይ ወይም ስልጣን ይዞ አስገንጣይ በሆነው ወያኔ ላይ ሳይሆን በኢህአፓ ላይ ሊለጥፉ የሚጥሩ ከንቶዎችንም አድምጠናል። አህያውን ፈርቶ ዳውላውን ወርቁም ሚዛኑም የጠፋበት ሁኔታ ዛሬ ኮሎኔሉና ጭፍሮቹ እሱን አቅም አልነበረም አላዘዘም ብለው የተፈጸመውን ስህተትና ወንጀል ሁሉ በአሜሪካ ላይ ሊለጥፉ ዘመቻና በስልት ቅንብር ከፍተዋል። ኢትዮጵያ ላይ ብቻ ሳይሆን በአፍሪካም በአፍጋኒስታንም በሶስተኛው ዓለምም ለደረሱ ብዙ ጥፋቶች አሜሪካ ተጠያቂ ለመሆኑ ምንም ክርክርን አይጋብዝም። ሀገሮችን ወሯል፣ ህዝቦችን ፈጅቷል፣ ወንጀል በህዝቦች ላይ ፈጽሟል። ቅኝ አገዛዝ ስርዓት ለምሳሌ አፍሪካን በአያሌው መጉዳቱ ምንም አያጠራጥርም። ግን በጊዜያችን አፍሪካን እየመዘበሩና ህዝቧን እየጨፈጨፉ ያሉ አምባገነኖች ወንጀላቸውን በቅኝ አገዛዝ ጥፋት ላይ ሊለጥፉ አይችሉም። ለነገሩ ቅኝ ገዢዎችና ኢምፔሪያሊስቶች መመዝበርና መግደል በደማቸው ያለ ነው። ባዕዳንም ናቸው። የሚጨነቁት ለራሳቸው አገር ህዝብና ብሔራዊ ጥቅም ለሚሉትም ነው። ጥፋቱ አገሩን ለነሱ የሚያስረክበው የኛ ተብየው ጉድ ነው። ዝረፈን፣ ተጫወትብን፣ ጨፍርብን ሲሉት አይ ይህ ደግ አይደለም እምቢ የሚል ማንም የለም። እንኳን አሜሪካ ዝናዋ በኦቶማን ግዛትና መስፋፋት ወቅት ያበቃው ቱርክም በሰልፍ ገብታ ኢትዮጵያን ልትበዘብዝ ቋምጣለች። ከጥቂት ዓመታት ወዲህ በሕዝብና በአገር ላይ የደረሰው ጉዳትና መከራ ሁሉ መጀመሪያው ተጠያቂ ኮሎኔሉና ዘረኛ አገዛዙ ናቸው። አሜሪካ ቡራዩ መታ ቤት አላንኳኳችም። በሩቅ ርቀት ወያኔ እንዳይጠፋባት በመታደግ የጸረ አማራው ዘመቻ አጫፋሪ ሆና መገኘቷ እንዳለ ሆኖ እኛ በበኩላችን አሜሪካን ያወገዝነው ከመጀመሪያው ከወያኔ ሻዕቢያ ጎን በመቆሟና ለጥቃም ኮሎኔሉን ራሱን አቅፋና ደግፋ ለስልጣን ስላበቃች ነው። ዋናው ጠባችን ቅራኔያችን በላያችን ላይ የሰፈረው አረመኔ አገዛዝ ነው። ጩሉሌ ነኝ ባዩ ኮሎኔል ፍጁ ብሎ አዞ አልነበርኩም አላየውም በሚል ኃላፊነቱን ሊሸፍን ሲሞክር እንደነበረው ሁሉ ዛሬም ለፍጅት ጦርነትና ቀውስ ያለውን ድርሻ ሊደብቅ አንድም ዋናው ጠላት ወያኔ ብቻ ነው በሚል ሲሸፈን፣ አሁን ደግሞ ለቀውሱና ችግር ሁሉ ጥፋቱ የአሜሪካ ነው ሊሉን ተነስተዋል። ነገር ስንት ነው? ሁለት። ምን ያበዛዋል? ውሸት የተባለውን ያስታውሰናል። የግማሽ ልጩ ግማሽ ጎፈሬ ፖለቲካ ከብዙ ዓመታት ወዲህ አገርን እያጠፋ መሆኑን ስናጋልጥ ቆይተናል። ግማሽ አርበኛ በግማሹ ባንዳ የሚሆን አይደለም። አገር ማዳንም የግማሽ ግዴታ አይደለም። ኮሎኔሉ ዋና ስምሪቱ ዘረኝነትን አስፍኖ ከግብ ማድረስ ነው። ሕዝብ ከወያኔ ተቃርኖና ጠላት ሲዋደቅ ጭፍሮቹ ባለፈው ሰሞን በወለጋ ሰቅጥጦን እንደታዘብነው አማራ ብለው ሕፃን ሽማግሌን ይጨፈጭፋሉ። አሜሪካ አማራን አትወድም፣ ግን በየፍጅቱ ስትገኝ አልታዘብናትም። ፍጅት አካያጆቹን በዚህም በዚያም መርዳቷ እንዳለ ሆኖ በተደጋጋሚ ጠላትና ወዳጅን መለየት ወሳኝ ነው የምንለው ዋና ጠላታችንን ዘንግተን ትኩረታችን ወደ ሌላ እንዳይሆን ነው። የጥንት የቻይና የጦር አዋቂ ሱንዙ ራስህን እወቅ ጠላትህንም እወቅ፣ ድል ያንተ ትሆናለች ብሏል። ኮሎኔሉ ያሰለጠነው ጦር በሌላ ቦታም እንዳየነው ለቁርጥ ፍልሚያ የተዘጋጀ አይደለም። ሕፃን ማረድና እርጉዝ መግደል ግን የሰለጠነበት ነው። ይህን ፍሩሽካ ጦር ይዘው ነው ግብጽና ሱዳን ወዮላችሁ የሚሉት ዘረኛ ጉረኞቹ። ይህንኑ ተቀብለው ቀወጠው ወዳጅ ሻዕቢያና ቱርኩ ኤርዶጋን ከጎናችን ቆሙ ብለው ተደናግረው ህዝብን የሚያደናግሩ መንጫጫታቸው የሚለውጠውና የሚሰርዘው ሀቅ የለም። ዋና የህዝብ ጠላት የኮሎኔሉ አረመኔ አገዛዝ ነው። ይህ ደግሞ ወያኔን ሆነ አሜሪካን ወዳጅ ከቶም አያደርጋቸውም። ሐቁ ይህ ነው። የሚያደፈርሰው ግን ውሸታቸው ብቻ ነው። ኢትዮጵያዊነት በቆራት ትግላችን አሸናፊ ይሆን። ዘረኞችና አጫፋሪዎቻቸው ይውደሙ።
ፍጹም አንድ አይደለም። መጽሐፍተ ገድል ጻድቅ ቅዱሳቱ የሕይወትን መንገድ ስንክሳር ሲያትቱ ይሉናል አንድ ነው የገዛ ፍጥረቱ ፍቅር ቢያስገድደው ግማሽ ዘሩን ቋጥሮ ከምድር እናቱ የሰውን ልጅ ጉድፍ ያበሰ በሞቱ። ድንገት ባያወግዙኝ ባይከሱኝ መጽሐፍቱ ሲኦል ባይዳርጉኝ ረግመው ሊቃውንቱ አሌ ልበላቸው በፍቅር ጦስ ሞቱ አንድ አይደለም ብዬ ክርስቶስ ናዝሬቱ። በማይሙ ዓይኔ እንዳየሁት በውኔ ውቅያኖስን ፍጡር ንስሐ ሊያበቁ ሥርዓተ ኩነኔን በማዕበል ሊያደፍቁ በተዛባ ፍትሕ አንጀታቸው አሮ በሰቆቃ ጩኸት ጆሮአቸው ደንቁሮ ከምድር የበቀሉ መምህረ አሕዛቦች ጽናተ ብረቶች ጭርንቁስ ለባሾች ሕዝባቸውን ያሉ የሕዝቡ ብጤዎች ኮምጣጤ ጣዕርን በሰፍነግ ጨልጠው ከቶ ሳይሰማ ጩኸት ኤሎሄያቸው ለሚያፈቅሩት ዜጋ የዘላለም ብርሃን ሕይወት ተመኝተው በስቃይ መርቀው በሞት ትፍ ብለው ከሄሮድስ ብያኔ እየተናነቁ ለተልባ እግር ፈትል ለከፈን ሳይበቁ ብዙ ክርስቶሶች ጸጋ ያልቀረባቸው የብርሃን አክሊል አክናፍ የሌላቸው አርፈዋል በኩራት በየጎልጎታቸው። እናንተ ሊቃውንት መሆኑን ስትሰብኩ የቄሳር ለቄሳር ጥያቄ አይብዛና ብራና ሲታጣ ለዚህ በኩር ተግባር ለዚህ በኩር ፍቅር እኒያ ክርስቶሶች ለፍርድ እስኪነሱ እርገት እስኪደርስ ኧረ ማን ነው ማን ነው ኧረ ማን ነው ከቶ ማን ነው ከደም ንጹህ እንደ ጲላጦስ? ለሰው ልጅ ሕይወታቸውን ለተቀሙ የሰው ልጆች ሁሉ።
የህዝብ ትግል በየወቅቱ ለምን ይደናቀፋል? ማስተዋል የሚገባቸውን ነጥቦች መዘንጋት ተገቢ አይሆንም። የገዢዎች ታክቲክ ተደጋግሞ እንደተስተዋለው ህዝብን ከማወናበድ የጸዳ አይደለም። በፖለቲካው ማጭበርበር፣ በኢኮኖሚው ማጭበርበር፣ እዚህም እዚያም በማጭበርበር ላይ የተመሰረተ አሰራር ነው ያለው። የሚፈልጉትን ነግረህ ወደምትፈልገው ንዳቸው መመሪያቸው ነው። ከጊዜ ወደ ጊዜ ዓይንን በጨው አጥቦ መዋሸትን ይሁነኝ ብሎ ከያዘ መንግስት ውጭ ሌላ ሊታይ ያልቻለባት ኢትዮጵያ በውጭ ኃይሎች ስልጣን ኮርቻ ላይ የሚወጡና የሚወርዱ ገዢዎች ያሏት በመሆኑ ለህዝብ ቅንጣትም ታክል ከበሬታ የላቸውም። የደርግ አገዛዝ ከህዝብ ይልቅ የሚፈራው ሶቪየቶችን፣ ኮሪያኖችን፣ ኩባኖችን ነበር። የመለስ ዜናዊ አገዛዝ የሚፈራው ደግሞ ለስልጣን ያበቁትን አሜሪካኖችንና የሻቢያውን ኢሳይያስ አፈወርቂን ነበር። ከዚህ ውጭ ህዝብ አክብሮም ፈርቶም አያውቅ። የኮሎኔል አብይ የብልጽግና አገዛዝም ከህዝብ ጭፍጨፋ ይልቅ የችግኝ ተከላ ይበልጥ እንደሚያስጨንቀው ደጋግሞ አሳይቷል። ልክ እንደ አውራሾቹ አብይ የሚፈራው ህዝብን ሳይሆን ኦነግ ሸኔ ብሎ የሚጠራውን ጫካ አደር ነው። እነ ጃዋርን፣ ወያኔን፣ የኦነግን ሰዎች ነው። በመሆኑም እንዲነኩ አይፈልግም፣ ይከላከልላቸዋል። ራሱ ከጠባብ ዘረኝነት ጋር የተሳሰረ አቋም ያለው መሆኑን የሚያጋልጠውም ይህ አይነቱ አድሏዊነቱ ነው። ኢትዮጵያ ሊኖራት የሚገባው ምን አይነት መንግስት ነበር? ሁሉም ዜጋ እንደሚመኘው ኢትዮጵያን እንደ ባህሏ፣ እንደ ጠባይዋ፣ እንደ መልኳ የተሽጎረጎረች መሆኗን እያሳየ ለልዩነት የሚዳርጋት ሳይሆን የዘመናት አብሮ የመኖር ታሪኳን አጉልቶና አጠናክሮ የሚያሳይ ያልተሸፋፈነች ግልጽ አገር መሆኗን የሚያረጋግጥ መሪ እንጂ በራሱ ህልም የሚበረግግ ገዢ አትፈልግም ነበር። ያ ሁሉ የዘመናት ትግል አገርንም ህዝብንም ከውጭ ወራሪ ከውስጥ ከፋፋይ ለመታደግ የተደረገ በመሆኑ ሰንደቅ ዓላማዋን የማያስከብር አልፎም አዋራጅ ዘመን ላይ ይደረሳል ብሎ ያሰበ አይኖርም። ህዝባዊ ትግልን በየጊዜው የሚያጨናግፈው ምንድነው ብለን ስንጠይቅ የባዕዳን ተንኮል ዋናው ሆኖ እናገኘዋለን። ከዚህ ሌላ ግን የዜጋ የትምህርት እንጂ የእውቀት ባለቤት አለመሆኑ የፈጠረው ችግር እንዳለ መደበቅ አይቻልም። በየወቅቱ ገዢዎች የሚያስቀምጡትን መሰናክል ማለፍ ያቃተን በዚህና በመሳሰሉት ምክንያቶች እንደሆነ መረዳት አያዳግትም። በዋዛ ፈዛዛ እንጠመዳለን። ለገዢዎች የሐሰት ወሬ ጆሮአችንንም ልባችንንም እንሰጣለን። ከየትኛውም የዓለም ሕዝብ በተለየ መልኩ የአገሪቱን ተስፋ ጨልሞ የሚገኘው የመካከለኛ መደብ አባል የሆነው ክፍል መሆኑ ተደጋግሞ ታይቷል። በተስፋው የሚረካ ትግልን የሚፈራና የሚጠላ ሲፋጅ በሹካ ሲቀዘቅዝ በእጅ በዩ የበረከተባት አገር መሆኗ ቁልፍ ስፍራዎችን ተሽቀዳድሞ የሚይዘው እሱ በመሆኑ አጠቃላዩን ሕዝብ ለማደናገር ዳኛ ሆኖ ይቀመጣል፣ ጠበቃ ሆኖ ይከሰታል፣ ጋዜጠኛ ሆኖ ይደሰኩራል፣ ፖለቲከኛ ሆኖ ይቀደዳል፣ የሰፈር አለቃ፣ የቢሮ ሹም ይሆናል። የማይሆነው የለም። ዛሬ ዛሬ ላይ ያልነበር ባህል ተማሪ መስሎም ማደናገር ይዟል። ከፍተኛ የሆነ አፍራሽ ሚና ይጫወታል። በአቅም የተሻልኩ ነኝ ብሎ ስለሚያምንም አቅም የሌለው ይሙት የሚለውን መፈክሩን ያምንበታል። ግብዝ ነውና እሱ በአቅም በጥበብ በእውቀት ልቆ በመገኘቱ ያገኘው ዕድል ይመስለዋልና የበታቾቹን ይንቃል፣ ድሃ ያዋርዳል። በዚህም ምክንያት ይህ ክፍል አቀባባይነቱና አደገኛነቱ አጠያያቂ አይደለም። አገርም ሕዝብም በሱ መነጽር እንዲታይ የሚመኝ አራጋቢ በመሆኑ ብዙ ነገሮችን ያበላሻል። የጦር ከበሮ ለመደለቅ፣ የድል ጥሩምባ ለመንፋት ማንም አይቀድመውም። ሁሉም ግን በሐሰት ላይ የተገነቡ የድርቡሽት ቤቶች ናቸው። መንግስቱ ኃይለማርያም የሶማሊያን ጦርነት እንደ መዳኛ ቆጥሮ ሁሉም ነገር ወደ ጦር ግንባር በሚልበት ወቅት ሁለቱም ህዝቦች ወደ የራሳቸው አምባገነን ገዢዎች ያተኩሩ ያለው ኢህአፓ እንደ ኃጢአተኛ ተቆጥሮ ተወግዟል። በዚህ የተነሳም ከህዝብ ጋር ለማጣላት ተሞክሯል። ደርግ የውስጥ ተቃውሞን ለማፈን ሲሰራ አቧራ ጫሾቹ ግብረበል ካድሬዎችና ወዶ ገብ አቸፍቻፊዎች ነበሩ። ጦርነቱን ከሁለቱም ወገን ሆኖ ለማብረድና ሕይወት ለማትረፍ እንዲቻል ቢሞክር ኖሮ ግን ዚያድ ባሬም ከቅዠቱ ባኖ መንግስቱም ጊዜ መወጣጫ ማድረጉን ባልገፋበት ነበር። እዚህ ላይ ነው የህዝብ የነቃ ተሳትፎ የሚያጎድለው። በየጊዜው ለገዢዎች ሰለባ የሚያደርገውም ይኸው አይነት ሁኔታ ተደጋግሞ በመከሰቱ ነው። በሁኔታዎች ላይ ትኩረት ያለመስጠት የሚያስከትለው ኪሳራ ቀላል አይደለም። ከሶማሊያም ሆነ ከኢትዮጵያ በኩል በውጊያው ያለቁት ህዝቦች ቢሰላ ተገኘ ከተባለው ድል ወይም ሰላም የሚመጣጠን አይደለም። ኪሳራው ያይላል። ብልህ መሪዎች የገዥነት ሚና አይጫወቱም። ህዝብን ከጦርነት ከአደጋ ለመሰወር ይጥራሉ እንጂ በርታ እያሉ ህዝብን ወደ ጦርነት አይማግዱም። ወያኔዎች እንኳንስ በደቀ መዛሙርቶቻቸው በራሳቸውም ወቅት ብቃት የሌላቸው በመሆኑ ለኢትዮጵያ አይመጥኑም። መለስ ዜናዊ የውስጥ የወያኔ ሽኩቻውንም ሆነ የህዝብ ተቃውሞውን ለማደብዘዝ ብሎ በፈጠረው ጦርነት ባድመን ምክንያት አድርጎ ህዝብን ለመቀስቀስ ላይታች እያለ ያዙኝ ልቀቁኝ ይል የነበረው ተቀጣሪው ዘረኛ ካድሬ ነበር። የመለስና ኢሳያስ ጀሌዎች በጦርነቱ በርካታ ህይወትን ካስቀጠፉ በኋላ ጦርነቱ ውጤት አልባ ሆኖ መቅረቱን ሲያስተውሉ ህሊና ቢኖራቸው ኖሮ የሚያፍሩበት በሆነ ነበር። ውጤቱ በባድመ ላይ ታይቷል። ያ ሁሉ ደም ቢገበርላትም፣ ያ ሁሉ ህይወት ቢከፈልላትም ባድመ ለኢትዮጵያም ለኤርትራም እንዳትጠቅም ተደርጋ ተሰርታለች። እናም የቅኝ ገዢዎችን መምጣት መጠባበቁ ዕጣ ክፍሏ ሆኗል። ኮሎኔል አብይ በመግለጫ እያጀበ ቢያቀርበውም ከቀድሞዎቹ ገዢዎች የተለየ ነገር አይስተዋልበትም። ምንድነው ተፈጥሮው የጆሮህ ከበሮ በስሜት ሲያሻሹት የሚጨፍር አብሮ እንዳለው ገሞራው በስሜት ጨፋሪው በበዛበት ወቅት የሰከነ ግንዛቤን መጠየቅ ላይቻል ይችል ይሆናል። ሐቁ ግን ሁሉም ዜሮ ዜሮን ከመዝፈን የዘለለ አይሆንም። ህዝብን ማደናገሪያና ለጦርነት መማገጃ ከበሮ መደለቅ ይቻላል። ውጤቱ ምን ይሆናል ለሚለው ካለፈው መማሩ ጠቃሚ ይሆናል። ወያኔን ከገባበት ገብቶ ድምጥማጡን ማጥፋትና በሰይጣን ምልክት ባንዲራው ጠቅልሎ መቅበር የኢትዮጵያዊው ሁሉ ግዴታ ነው። የራስን ስልጣን ለማደላደል ሲባል የትግራይን ህዝብ አንድ ላይ ከችግር ውስጥ እንዲወድቅ ማድረግ ግን ሚዛን አይደፋም። ወያኔ መጥፋት ያለበት መሆኑ ባያጠራጥርም ወያኔን ለማጥፋት ከተከፈለው መስዋዕት በአብይ አመራር ስህተት የተከሰተው ጥፋት አመዝኖ መገኘቱ በመጠራጠርና በሙሉ ልብ ለመግጠም ባለመድፈሩ ምክንያት የተከሰተ ነው ቢባል ስህተት አይሆንም። በመስዋዕትነት የተያዘ ስፍራን ለቆ ለሌላ ትኩስ መስዋዕትነት በመዳረግ ተዋጊውን ውጤት አልባ ማድረግ ምን የሚሉት የአመራር ብቃት ሆኖ ነው ብልህ አመራር እየተባለ የሚደሰኮረው? የካድሬ ቀረርቶ አሳፋሪነቱ ወደር የማይገኝለት በመሆኑ የአብይዬ ልጅ አይነ ፈጣጣ ትንሽ ከመሸ ደጅ የማይወጣ ብሎ ሲፎክር መስማት የቆየውን የጀግና ታሪክ ለማጉደፍ የተሰነዘረ ቢመስልም ካድሬው አቅሙ የፈቀደውን ማድረጉ ነውና ታዝቦ ማለፉ ተገቢ ነው። በራስ ጉድ መሳቅ አስነዋሪ በመሆኑ እንጂ የነቃ ሕዝብ የሰለጠነ ትውልድ በሚፈጠርበት ወቅት ከጣራ በላይ የሚያንከተክት ጉዳይ ይሆናል። ከሁሉም በላይ የዚህ ሁሉ መሰረት የሆነውን የዘር ፖለቲካ ማስወገድ፣ ሕገ መንግስቱን መሻር የኢትዮጵያዊነት መለኪያ መሆኑ ላፍታም ሊዘነጋ አይገባም። በእውነተኛ ትግል የኢትዮጵያ ሕዝብ ያሸንፋል። ድል ለኢትዮጵያ ሕዝብ!
ሸኛኝ ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅር አጥተን ለማኝ እንሆናለን? እንዴት በአገራችን ተስፋ እንዲህ ይመክናል? ከልጅ እስከ አዋቂ ሁሉም